ሰኔ 20። ለማያምኑት እንዴት መማፀን ይቻላል? ወንድሞች ሆይ፣ ስለ እስራኤላውያን የልቤ ምኞት እግዚአብሔርንም የምለምነው እንዲድኑ ነው። ሮሜ ምዕራፍ 10 ቁጥር 1። እግዚአብሔር የእስራኤልን ልብ እንዲለውጥና መዳን እንዲሆንላቸው ጳውሎስ ይጸልያል። ይድኑ ዘንድ ይጸልይላቸዋል። ለውጥ የሚያመጣ ጣልቃ ገብነት እግዚአብሔር እንዲገባ ይለምናል። እኛም ላልዳኑ ሰዎች መጸለይ ያለብን በዚህ መንገድ ነው። የእግዚአብሔርን የአዲሱን ኪዳን ተስፋዎች ይዘን በልጆቻችን፣ በጎረቤቶቻችን እንዲሁም ዓለም ላይ ባሉ የወንጌል ተልእኮ ሜዳዎች ሁሉ ላይ እግዚአብሔር እንዲፈጽመው መለመን አለብን። እግዚአብሔር ሆይ፣ የድንጋይን ልብ ከውስጣቸው አውጣና አዲስን የሥጋ ልብ ስጣቸው። ትንቢተ ሕዝቅኤል ምዕራፍ 11 ቁጥር 19። ይወዱህ ዘንድ ልባቸውን ግረዝ። ኦሪት ዘዳግም ምዕራፍ 30 ቁጥር 6። አባት ሆይ፣ መንፈስህን በእነርሱ ውስጥ አኑርና በሥርዓትህ እንዲሄዱ አድርጋቸው። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 27። ከዲያብሎስ ወጥመድ ያመልጡ ዘንድ ንስሐን ስጣቸው፣ ደግሞም እውነትን ወደ ማወቅ ምራቸው። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 25 እስከ ቁጥር 26። ወንጌልን እንዲያምኑ ልባቸውን ክፈት። ሐዋርያት ሥራ ምዕራፍ 16 ቁጥር 14። ልባቸው የደነደነ ኃጢአተኞችን ለመምረጥና ወደ ድነት ለማምጣት እግዚአብሔር ሉዓላዊ ሥልጣንና ኃይል እንዳለው ስናምን፣ ያን ጊዜ ታላላቅ በሆኑ መጽሐፍ ቅዱሳዊ ተስፋዎች በመተማመን ያለማቋረጥ ለጠፉ ሰዎች መዳን መጸለይ እንችላለን። እንደዚህ አይነት ጸሎት እግዚአብሔር ብቻውን አዳኝ እንደሆነ፣ መራጭ እንደሆነ፣ ሉዓላዊ እንደሆነ በማወጅ የአምላክነቱን መብትና ክብር ይሰጠዋል። በዚህም እግዚአብሔር ደስ ይሰኛል።